ሰላም ሰላም ውድ የፀ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ሰሞኑን ትንሽ እንደጠፋሁ አውቃለሁ። ለእሱ በጣም ትልቅ ይቅርታ ጠይቃለሁ። በባለፈው ቪዲዮ በቀጣይ ስለ ማሪን ዋን እሰራላችኋለሁ ብያችሁ ነበር። ነገር ግን ያው እንደምታውቁት አሁን አለማችን ላይ ባለው ጦርነት ምክንያት አንቶኖቭ 225 የተሰኘውን በአይነቱም ብቸኛውና ትልቁን አውሮፕላን አጥተናል። ይሄ በጣም አሳዛኝ ዜና ነው። ስለዚህ ስለ ማሪን ዋን ከምሰራላችሁ ስለ አንቶኖቭ ላስቀድምላችሁ አልኩና የዛሬውን ቪዲዮ ሰርቼላችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ እስኪ 5 ሰከንድ ሰጣችኋለሁ። በፍጥነት subscribe ታደርጋላችሁ። አመሰግናለሁ። አሁን በቀጥታ ወደ ቪዲዮ። ጦርነት በጣም አስከፊ ገጽታው የሰዎችን ሕይወት ከመቅጠፉ ጎን ለጎን እንደዚህ አይነት ለዓለማችን ክስተት የሆኑና እጅግ በጣም ውድ ዋጋ የወጣባቸውን ንብረቶች በጣም በአሳዛኝ ሁኔታ ማጥፋቱ ነው። ታዲያ ዛሬ የምነግራችሁ አውሮፕላን ያልበረረበት የዓለም ክፍል፣ ያላጓጓዘው ትልቅ የዕቃ ጭነት አይነት የለም ቢባል ማጋነን አይሆንም። ታዲያ በሰሞኑ የተሰማው ዜና ግን እጅግ በጣም አሳዛኝ ነው። በተለይም ስለ በረራ በጣም የምትወዱ ሰዎች ይሄ ዜና ልባችሁን ይሰብራል። ይሄም ዜና የወጣው በ February 27 2022 በዩክሬን መንግስት ነው። በመጀመሪያ ስለ አደጋው ከማውራታችን በፊት እስኪ ስለ አውሮፕላኑ አስገራሚ ነገሮችን ልንገራችሁ። ሚሪያ በሚል ቅጽል ስም የሚታወቀውና እቃ ሳይጭን 285,000 ኪሎ የሚመዝነው ይህ በትልቅነቱ በዓለም ብቸኛ የሆነው አንቶኖቭ አውሮፕላን የዩክሬን ንብረት ሲሆን ላለፉት 34 ዓመታት የሶቪየት ህብረት ሳተላይቶችን ጨምሮ ከባባድ ጭነቶችን በዓለም ዙሪያ አጓጉዟል። ሚሪያ ማለት በዩክሬን dream ወይም ህልም ማለት ነው። ይህ አውሮፕላን ለመጀመሪያ ጊዜ በረራውን ያደረገው በ December 21 1988 ላይ ነው። እንዲሁም የተሰራው በአንቶኖቭ ድርጅት ሲሆን ሀገሩን በቀድሞዋ ሶቪየት ህብረት አባል በነበረችው በዩክሬን ነው። ይህ አውሮፕላን የተሰራበት ምክንያት ደግሞ ወደ ሰማይ የሚወነጨፉ ሮኬቶችንና space shuttle orbiter ኦችን ወደሚወነጨፉበት ቦታ ለማጓጓዣነት እንዲያገለግል ነበር። ይህም ስራው ከአሜሪካዋ Shuttle Carrier Aircraft ጋር ተመሳሳይ ያደርጋታል። ሲቀጥልም አንቶኖቭ በ2001 ይህን ስራውን በማስቀረት ከ space shuttle transporter ወደ commercial cargo freighter ቀይሯት ነበር። ይሄም በዓለም ላይ ያሉ ትልልቅ ኪሎ ያላቸውን ነገሮች እንድታጓጉዝ መንገድ ከፍቶላታል። እንዲሁም የአውሮፕላን ከ300,000 ኪሎ ግራም በላይ ነዳጅ የሚይዝ ሲሆን በሰዓት 850 ኪሎ ሜትሮችን መጓዝ ይችላል። ይህም አውሮፕላን ዓለም ላይ ካሉ ትልልቅ አውሮፕላኖች መካከል የመጀመሪያውና ቀዳሚ ነው። Even ጉግልን ራሱ ብትጠይቁት የሚያመጣላችሁ የመጀመሪያው result ይሄን አውሮፕላን ነው። የዚህ አውሮፕላን ክንፍ ርዝመት 88.50 ሜትር ሲሆን የአውሮፕላን ወደ ኋላ ርዝመት ደግሞ 84 ሜትር ቁመት አለው። ወደ ላይ ደግሞ 18.10 ሜትር ነው። ይሄም ማለት ከአንድ ባለ 6 floor ያለው ፎቅ ቤት ጋር እኩል ቁመት አለው ማለት ነው። እላዩ ላይ የተገጠሙ ስድስት ሞተሮች አውሮፕላኑን እስከ 550 ሺህ ፓውንድ የሚመዝኑ ከባድ ነገሮችን ይዞ መብረር እንዲችል አድርገውታል። ይሄም አውሮፕላን በመሸከም አቅሙ እና በስራው ከነ ኤርባስ ቤሉጋ፣ ከነ ቦይንግ ድሪም ሊፍተር እና ከመሳሰሉት ትልልቅ አውሮፕላኖች መካከል ይመድበዋል። ሲቀጥል ደግሞ ይህን አውሮፕላን ለየት የሚያደርገው ነገር ቢኖር ባለ ስድስት engine አውሮፕላን ነው። ይሄም ዓለም ላይ ብዙም ከሌሉ አውሮፕላኖች መካከል ያደርገዋል። ከዛሬ ትንሽ ቀደም ባሉት ዓመታት ኢትዮጵያ በጣሊያን ተወራ በነበረችበት ወቅት የአክሱም ሐውልት ወደ ጣሊያን ሀገር ተወስዶ ነበር። ይህም ሐውልት በወቅቱ ጠቅላይ ሚኒስትር በነበሩት አቶ መለስ ዜናዊ አማካኝነት ወደ ኢትዮጵያ በሚመለስበት ጊዜ የዚህ አውሮፕላን ተመሳሳይ ምርትና ታናሽ ወንድም የሆነው አንቶኖቭ 124 ሐውልቱን ወደ ሀገራችን ይዞልን መጥቷል። እኛ ኢትዮጵያውያኖችም የዚህ አውሮፕላን ውለታ አለብን ማለት ነው። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር አሁን በሩሲያ የተመታው አውሮፕላን የእኛን ሐውልት ያመጣው ሳይሆን ከእሱ ትንሽ ተለቅ የሚለው ወይም አንቶኖቭ 225 በመባል የሚታወቀው አውሮፕላን ነው። ታዲያ ይህ አውሮፕላን ባሳለፍነው ሳምንት መጨረሻ ላይ ማለትም በ February 27 2022 ላይ በሩሲያ ኃይሎች እንደተመታባት ዩክሬን ለዓለም አሳውቃ ነበር። አውሮፕላኑም የተመታው ከኪየቭ ውጭ በሚገኘው hangar ውስጥ ለጥገና ቆሞ በነበረበት ወቅት ነው። ታዲያ ይህን የመሰለ ለዘመናችን ክስተት የሆነ አውሮፕላን በእንደዚህ አይነት መልኩ ማጣት አብዛኛውን ሰው አሳዝኗል። እኛም ይህን አውሮፕላን ዳግም ታድሶ ለበረራ ዝግጁ እንደሚሆን ተስፋ እያደረግን በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ለዓለማችን ያምጣልን እያልን የዛሬውን ቪዲዮ ከዚሁ እንጨርሳለን። ቸር እንሰንብት።